ሰላም ጤና ይስጥልኝ ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበለልኝ። ዛሬ ያው በምትመለከቱት መንገድ ለቁርሴን ዘግቼ ሰርቼዋለሁኝ እና እስኪ ሞክሩት፣ ቤታችሁ ሞክሩት ማለት ነው። ከተመቻችሁ እኔ ተመችቶኛል፣ ወድጄዋለሁኝ እና ይህንን ይመስላል። ዛሬ ደግሞ ደስ ብሎኛል። ግድባችን ሁለተኛ ተርባይን ተሞልቶልናል እና በጣም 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 ደስ ብሎኛል። ደስታዬ ወደር የለውም። ሁላችሁንም ኢትዮጵያውያን የሆናችሁ በሙሉ እንኳን ደስ ያላችሁ ብያለሁኝ። እና ይሄንን የሰራሁት በ cheese ነው። ይሄኛው ለዚህኛው cheese ተጠቅሜያለሁ። የምታዩት ከላይ ጥቁር ሆኖ የምትመለከቱት የባዶኔስ ቅጠል ነው። የባዶኔስ ቅጠል ተቡል የሚሰራበት ማለት ነው። እሱን ተጠቅሜያለሁ። ያኛው ደግሞ ላብኔ ተጠቅሜያለሁኝ። ለቁርስ ይሆናል። እስኪ ልቁረሰው። እዚህ ጋር ጨለማ ስለሆነ ነው እንጂ እንዴ የተቃጠለ የመሰለው አልተቃጠለም። በስነ ስርዓት ነው የበሰለው። ጨለማ ስለሆነ የተቃጠለ ይመስላል፣ ግን እንትን አልተቃጠለም ለማለት ነው። እንደምትመለከቱት በጣም ነው የሚያምረው። ቺዙ ከላይ ቀልጧል። ከላይ ዝብድ ያለው ያስታውቃል። ያው ይሄኛው ውስጡ ላብኔ ነው ያለው። ላብኔ ወንዱ ሳይሆን ብዙ ነገር ተጨምሮበታል። ቀመሜዋለሁኝ። ያው ይሄንን ይመስላል። እዛ ጋር ቅጠላ ቅጠል አድርጌበታለሁ። ያው ለቁርስ ስለሆነ እንደዚህ ከቅጠላ ቅጠል ጋር ነው የሚባለው። ቅጠል ነው፣ ቅጠል ሳይሆን ኩድራ ነው የሚባለው በዚህ ሀገር ማለት ነው። በአረብኛ ሲሆን እንደዚህ መመገብ ትችላላችሁ። ጠዋት ላይ
40 ክብዬ ዱቄት 40 በአረብኛ 4 ኩባያ ዱቄት ጨምሬበታለሁ እዚህ ጋር። አሁን እዚህ ጋር እርሾ አለኝ። ሊጡን ለማብኳት እያዘጋጀሁት ነው። አንድ ማንኪያ ለምን حليب ነው ይሄ። 2 ማንኪያ حليب powder ጨምሬበታለሁ፣ ወተት። እዚህ ጋር ስኳር አለኝ። አንድ ማንኪያ ስኳር ይበቃዋል ብዬ አስባለሁ። ስኳር ባይበዛ ጥሩ ነው ሊጥ ስታቦኩ፣ ያው ተመልሶ እሱ ራሱ ጣፋጭ ስለሚሆን። እዚህ ጋር ደግሞ እርሾ አልጨመርኩም። እርሾ አንድ ማንኪያ ጨምርበታለሁ። በቂው ነው፣ ሙቀት ስለሆነ በአንድ ሰዓት ውስጥ ይቦካል ማለት ነው። ቅዝቃዜ ሲሆን ቶሎ የማይቦካ። እዚህ ጋር ትንሽዬ ጨው አለችኝ። ትንሽ ነው የሚያስፈልገው። ይህችን የምታክል ጨው ጨምሬበታለሁ። እንደዛ ቀያይጠዋለሁ። ዘይት ያስፈልገዋል። ዘይት 2 ማንኪያ ያስፈልገዋል ይመስለኛል። Olive oil ጨምሬበታለሁ። አሁን እዚህ ጋር እንትን ያለው ውሃ አለኝ፣ ያልሞቀም ያልቀዘቀዘም በቃ መካከለኛ የሆነ ውሃ አለኝ። ተደፋ፣ እያማሰልኩት ነው። እዛ ጋር 4 ኩባያ ዱቄት አዘጋጅቻለሁ። ስኳሩ፣ ጨው፣ እርሾ፣ ወተቱ አንድ ላይ አዋህደዋለሁ። እንደዚህ ዘይትም ስላለበት እንዲሟሟ። ይህንን በሚመስል ሁኔታ አዘጋጅቼዋለሁ። አሁን የት ነው የምጨምረው? ዱቄት ውስጥ። እንደዚህ ሳዘጋጀው እንትኑ ማለት ነው ሊጡ ሲጋገር ያው በጣም ይጣፍጣው እና አሁን አቦካዋለሁ ማለት ነው። እኔ በእጅ አላቦካውም፣ ማብኪያ ስላለኝ እዛ ውስጥ ውሃ ያስፈልገዋል። ውሃ ጨምርበታለሁ። አንድ ኩባያ ለአራት ኩባያ 2 ኩባያ በዚህ ለምን አንድ ኩባያ ከግማሽ በቂው ነው። እና እዛ ጋር ወስደን እስኪ እናብካው። ያው ሊጡ እንደዚህ አብኩቼ ጨርሻለሁ። ሲቦካ በስነ ስርዓት ለዚህ አንድ ቦታ ይሆናል ማለት ነው። አንድ መስመር ይኖረዋል፣ በአንድ በኩል ይሆናል። ይኸው ሊጡን አብኩቼዋለሁ። በቃ እንደዚህ ከላይ ላስቲክ ነገር አልብሼዋለሁ። ምንም አይነት አየር እንዳይገባበት ማለት ነው። ቶሎ ኩፍ እንዲል ስለምፈልግ አሁን ሙቀት ስለሆነ ቶሎ ነው ኩፍ የሚለው። እንደ ኢትዮጵያ ተቦክቶ ለነገ ምናምን አይቀመጥም። እዚህ ሀገር በአንድ ሰዓት ውስጥ ከግማሽ ሰዓት በኋላ ይደርሳል ማለት ነው። 30 ደቂቃ ራሱ ይበቃዋል፣ ሙቀት ሲሆን ማለት ነው። ብርድ ሲሆን ደግሞ አንድ ሰዓት ይበቃዋል። አሁን ከላይ ፎጣ ነገር አለብሳለሁ።
ይሄ ደግሞ የባዶኒስ ቅጠል፣ ባዶኒስ ተቡል የሚሰራበት ቅጠል ነው። እሱ ታጥቦ ተከትፎ ያው ከቂቤ ጋር አንድ ላይ እንትን እያልኩት ነው። ለሰራሁት ሊጥ ነው የምጠቀመው። እሳት ላይ እንትን እያልኩት ነው። ትንሽዬ ጨው ጨምሬበታለሁ። ትንሽዬ ማለት ነው። ጨው ተጨምሮበታል። ትንሽ እስኪቀልጥ ድረስ ጠብቀዋለሁ ማለት ነው። ይሄ ይቀልጣል እንደምታዩት። አሁን ሊጤ እንደዚህ ሆኗል። ኩፍ ብሎልኛል። ትንሽ በእጄ ጨምረድ ጨምረድ አድርጌ ጠፍጠፍ አደርገዋለሁ። የምፈልገው መጠፍጠፍ ነው። ጥፌ ይሄ ወረቀት ምንም አይይዝም። ስለማይዝ እዚህ ላይ ጥፍጥፍ አደርገዋለሁ በስሱ ማለት ነው። ወፈርም ትንሽ ወፈር ትንሽ ሳሳ ያለ እና እኔ በፈለኩት መንገዱ ጠፍጥፌዋለሁኝ፣ አሳስቼዋለሁኝ። ወረቀት ላይ ነው ያለውኝ። አሁን ከወረቀት ላይ አይታችኋል እንደምትመለከቱት ከወረቀቱ ላይ ወደ ሳይኒዬ ላይ ገለብጠዋለሁኝ። ወደ ፎርም ሊገባ ስለሆነ እንደዛ አድርጌዋለሁኝ። በፈለኩት መንገድ ጠፍጥፌዋለሁ። በጣም ስስም ሳይሆን በጣም የወፈረ ሳይሆን ማለት ነው። ራሱ ስለሚነፋ ትንሽ ቆየት ብሎ እሳት ውስጥ ሲገባ ይነፋል፣ ሊጥ ስለሆነ ማለት ነው። ይኸው እዚህ ጋር እያስተካከልኩት ያለሁት። አሁን እዚህ ጋር የተወሰነ ሊጥ ተርፎኛል። አንደኛውን ሳይንዬ ለእንትን ነው ያዘጋጀሁት፣ ለዛ ለተቡላልኩኝ ባዶኒስ፣ ለባዶኒስ እና ለቺዝ ነው ያዘጋጀሁት። ይሄኛውን ደግሞ ሊጥ የተወሰነች ተርፋኛለች። ላብኔ ነው። ላብኔ ውስጥ ደግሞ የጨመርኩት፣ ላብኔ ማለት እርጎ ሲጨመቅ ማለት ነው። እርጎ ሲጨመቅ ላብኔ ይባላል። ላብኔ ውስጥ የጨመርኩበት ቀይ የሆነው ለምን ቀይ ሆነ ካላችሁ ሸርጣ የሚባል የሆነ በርበሬ ነገር ጨምሬበታለሁኝ። ሰሊጥ ጨምሬበታለሁ፣ ጥቁር አዝሙድ ጨምሬበታለሁ፣ ሽንኩርት ጨምሬበታለሁ፣ ዘይት ጨምሬበታለሁ። ከዛን አደበላለቅኩት። አደበላልቄ ነው እንደዚህ ሊጥ ውስጥ በጣም ሲደበላል እና ናና ያብስ የሜንት ቅጠል የደረቀ እና የተፈጨ ሳይሆን ደርቆ እንደዚህ በእጅ ሲታሽ የሆነ ድቅቅ ያለ ሳይሆን የሆነ ከላይ እንደዚህ የሚነሰነስ ነገር ይሆናል። የሜንት ቅጠል አንድ ላይ አድርጌ ሁሉንም እንትን ብዬዋለሁ፣ አደበላልቄዋለሁ ማለት ነው። እና ቀይ color ሰጥቶናል። የሚያምር color ነው። ጣዕሙን በጣም የሚጣፍጠው ማለት ነው። እንዲሁ ባዶውን ከሚሆን ላብኔ እንዲህ ሲጨምሩበት በጣም አሪፍ ነው የሚሆነው። እነዚህ ነገሮች ዘይት ምናምን ሲጨማመሩበት ሽንኩርት ጨምሬበታለሁ። ክሽክም አንድ 2 ማንኪያ ክሽክም ጨምሬበታለሁ። የምታውቁት ክሽክ እንደምታዩት ይሄ ሊጥ እንደዚህ ሆኗል። ትንሽዬ ኩፍ ብሎልኛል። አሁን በጣቴ ወጋ ወጋ አድርጌ እንትን እልበታለሁ፣ cheese ጨምሬበታለሁ። Cheese ኡን ያው ውስጥ ውስጡን ጨምሬበታለሁ። እንዲህ ወጋ ወጋ እያደረኩ በመስመር ነው የጨመርኩበት። ከዛን ያው ሊጡ ይሄንን ይመስላል። Cheese ኡም ተጨመረው መጨረሻ ላይ የቀረኝ ባዶኒሱ እንደምታዩት ከቅቤው ጋር ተዋህዷል። ከዛን ያው ባዶኒሱንና ቅቤውን ከላይ ያለውን ሊጥ ላይ አስቀምጠዋለሁ ማለት ነው። ማስቀመጥ ሳይሆን ማዳረስ፣ እንደዚህ እንደ ቅቤ መቀባት ነው የሚባለው ቅቤ። ይሄ ግን እንትን አዳርሰዋለሁ ሁሉም ቦታ ቅቤ ወደ ውስጥ እንዲሄድ፣ ሁሉም ቦታ ባዶኒስ እንትን እንዲለው እንዲዳረስ በምትመለከቱት መንገድ ሁሉም ቦታ አዳርሸዋለሁ።
ይህንን ይመስላል። ይሄኛውም እንደዚህ ተዘጋጅቷል። ይኸው ቅቤው ከላይ ይታያል፣ ባዶኒሱም ይታያል። ይሄ ደግሞ ላብ በላብ ነው የሰራሁት ነው። ይሄኛውን ፎረን አስቀድሜ ከትቼዋለሁ። ትንሽ ፎረን ውስጥ ታች ሁለቱንም አንድ ላይ መጨመር እችል ነበር፣ ግን እረስቼዋለሁ። በትንሹ ነው የሰራሁት። ይሄንን ይመስላል። እሳት ውስጥ ገብቷል። በዚህም መስመር ቅቤ አለ። ይሄንን መስሎ ወጥቶልኛል። በጣም ነው የሚያምረው። ሲበላ ደግሞ እንዴት እንደሚጣፍጥ ሰርታችሁ ሞክሩት። ለማንኛውም ይሄንን ይመስላል። ያው መልኩም ውስጥ ውስጡ ያለው እንደ ነጭ የምትመለከቱት ቺዙ ሲቀልጥ ነው።
የዛሬ ቁርስ ይሄንን ይመስላል። እዚህ ጋር በላብኔ የሰራሁት አለ። ይሄ ደግሞ በ cheese ነው የተሰራው።
በዚህ በሚያምር ሁኔታ በስሎ ወጥቶልናል።
ከስር ከትቼው ነበር ቅድም እንዳሳየኋችሁ።
እንደምትመለከቱት አዘጋጅቼዋለሁ ማለት ነው።
ሲቀልጥ እንደዚህ አይነት color ነው የሚያመጣው።
በጣም ነው የሚያምረው። ለእይታ ስታዩት ስትበሉትም በጣም ነው ደስ የሚለው።
በጣም ነው የሚያምረው። እዚህ ጋር ካስ አለ፣ ኪያር ቆራርጫለሁ።
ለህፃናትም ይሆናል። እዚህ ላብኔ ውስጥ ብቻ እንዳታብዙበት።
እዚህ ጋር ደግሞ ሻይ የሚፈልግ ሰው ይጠጣል ማለት ነው።
ሽርጣ የሚባለው ቃሪያ ነው። ቃሪያ ቀዩ ቃሪያ ተጨፍልቆ ነው ምናምን ተወቅጦ መሰለኝ ከሱቅ ከሱፐር ማርኬት ነው የሚገዛው እና እሱን ስለጨመርኩበት ለህፃናት ስትሰሩ ደግሞ እንትን አትበሉ፣ አታብዙበት።
በዚህ መልኩ ተዘጋጅቷል። ያው እንደምታዩት በጣም ነው የሚያምረው። ቀለል ያለ ቁርስ ነው እና ለቁርስ ነው የተሰራው። ይሄ በጣም ነው የምወደው። ሁሉም ሰው ይወደዋል።
ግን እኔ ደስ ይለኛል በርበሬ ሲበዛበት እያቃጠላችሁ ደስ ብሏችሁ ነው እያቃጠላችሁ ነው የምትበሉት ላብኔ ውስጥ ማለት ነው።
እና ይኸው ይሄንን ይመስላል። ከሳህን ላይ እንትን አላልኩት ቅቤ ስላለበት ከስር ያው እንትን እንዳይል ነው ወደ ሌላ ሳህን አልቀየርኩትም ሁለቱንም።
እዚህ ውስጥ እንኳን ምንም የለም፣ ጣፋጭ ነው፣ ለህፃናት ይሆናል።
ይሄንን ይመስላል።
እና ያው በዚህ መልኩ ተዘጋጅቶላችኋል።
በዚህ መልኩ አዘጋጅታችሁ መመገብ ትችላላችሁ።
ይሄ ለቁርስ የሰራሁት ማለት ነው።
በጣም ነው የሚያምረው። እስኪ ልቁረሰው።
በጣም ቀላል ነው እና ሰውም የሆነ ቀለል ያለ ነገር መመገብ ይፈልጋሉ ሁሉ።
ወደ ላይ ተነፍቷል እንደምትመለከቱት።
በዚህ መልኩ አልቋል። እስኪ እንቁረሰው።
ከኋላ በጣም በስሏል መሰለኝ።
ውስጡ ያው
ትንሽ በጣም እሳት በዝቶበታል።
እንደምትመለከቱት
ያኔ ነገር ትቼው እኮ እሄዳለሁ አብዛኛውን ጊዜ እየሰራሁ ትቼው ስለምሄድ። ውስጡ ላብኔ ነው ያለበት። ላብኔው ደግሞ በጣም ነው እንትን ተቀመመው ማለት ነው። ላብኔ ብቻውን ሳይሆን ብዙ ነገር ላይ የጨመርኩበት በቃ ተነፍቷል። በጣም ነው የሚያምረው። እንደዚህ አድርጋችሁ መመገብ ትችላላችሁ።
በጣም ነው የሚያምረው። ቅቤ ያለው እዚህ ውስጥ ማለት ነው። በጣም ነው የሚያምረው። በጣም ተነፍቷል ወደ ላይ።